40ኛው ከባድ ወንጀል አልመናን፣ መን ማለት ብሎ ማለት መመጻደቅ ማለት ነው። የመመጻደቅ ጉዳይ መናፍቃኖች በአላህም ላይ መመጻደቅ ያምራቸዋል፣ በነቢዩም ላይ መመጻደቅ ያምራቸዋል፣ በምእምናኖችም ላይ መመጻደቅ ያምራቸዋል። መመጻደቅ የሚገባው ለአላህ ብቻ ነው፣ ይገባዋል። እሱ መናን ነውና እሱ ለጋስ ነው፣ ቸር ነው፣ የሁሉ ኒዕማ ባለቤት ነው። ስለዚህ ቢመጻደቅ ያምርበታል ሙሉእ ስለሆነ። እኔና እናንተ ግን መመጻደቅ አያምርብንም። ለምን ከተባለ እኔ ጋር የሆነ ነገር አለ፣ እኔ ጋር ያለውን ለአንተ ሰጠው፣ እኔ ጋር የጎደለ ነገር አለ ከአንተ አገኘው። ስለዚህ ሰዎች አንዱ ጋር የጎደለውን አንዱ እያሟላ ነው የሚኖረው። በቃ ራሱን ችሎ በቅቶ የማንንም እገዛና እርዳታ ሳይፈልግ ሊኖር የሚችል የሰው ልጅ ዓለም ላይ የለም። من آدم إلى أن يرث الله الأرض ومن عليها የለም። ብቸኛው ይሄ ማንነት ያለው አላህ ብቻ ነው። فلذلك قال الله الصمد፣ የሁሉም መመኪያ፣ የሁሉም መደገፊያ፣ ሁሉም የሚከጅለው ከማንም የማይከጅል በራሱ የተብቃቃ ማለት ነው ሰመድ ማለት። ይሄ የአላህ ሲፋ ነው። ሰው ግን በሆነ ነገር እኔ perfect ሆናለሁ፣ የሆነ እንከን ይኖርብኛል፣ የሆነ ጉድለት ይኖርብኛል፣ የአንተን እገዛ እፈልጋለሁ። ለምሳሌ በሀብቱ multi millionaire ነኝ ልበል። እሺ፣ ስታመም የሚያክመኝም እፈልጋለሁ። Because ዶክተር አይደለሁም እና I'm doctor፣ እንደገና multi millionaire ነኝ አይደል? እኔ ደግሞ የሚመራኝ ንጉሥ አለብኝ። እሺ፣ እንደገና ስልጣንም አለኝ፣ multi millionaire ነኝ፣ ዶክተር ነኝ፣ ምናምን ነኝ። ለራሴ ራሴ እኖራለሁኝ። እቃ ሳመጣ የሚያወርድልኝ ሰራተኛ ያስፈልገኛል። إلى آخره በቃ የለም፣ ራሴን ችዬ በሁሉ ነገር ተብቃቅቼ የማንንም እገዛ ሳልፈልግ እኖራለሁ ብሎ ማለት ለሰው ልጅ ዘበት ነው። ስለዚህ ናቂስ ነው ማለት ነው። إذن لا تمن على أحد لأنك تحتاج إليه كما احتاج إليك። ሰው ማለት ይሄ ከአንተ እሱ የሆነ ነገር እንደፈለገው ሁላ አንተም ከሱ የሆነ ነገር ትፈልጋለህ። ዛሬ አልፈለግክም እንጂ ነገ ትፈልጋለህ። Or ትላንት ፈልገህ ነበር። لذا المنان መናን የሆነ ሰው፣ ተመጻዳቂ የሆነ ሰው ከባባድ ወንጀሎችን ከሚተገብሩ ወንጀለኞች ውስጥ አንዱ እሱ ነው። በተለይ ደግሞ በኢማን ላይ የሚመጻደቅ ሰው፣ እኛ ባናምንለት ኖሮ ማን ያምንበት ነበረ? ዓለም ክዷል። ይኸውና አሜሪካ ሁላ አምሶ እኛ ድሃ ሀገር ስለሆነ ኢትዮጵያውያን ብቻ ነው እንዲያምነንለት ያለ ነው ብሎ ያለ እንደሆነ ከባድ ነው። قالوا يمنون عليك أن أسلموا قل لا تمنوا علي إسلامكم ولكن بل الله يمن عليكم أن هداكم للإيمان። ሰለምን ብለው ይመጻደቁብሃል። ኧረ አትመጻደቁ እስልምናችሁን። እንግዳውሳ መመጻደቅም ካለበት አላህ ነው። ለምን ይህንን የኢማኑን ጎዳና ያመላከታችሁ እኮ እሱ ነው። እናንተ በራሳችሁ ፍላጎት የገባችሁበት እምነት፣ እነዛ ደግሞ በራሳቸው ፍላጎት ያልገቡበት እምነት or ክህደት ላይ መኖራቸው አይደለም። የእኔ ተውፊቅ አለበት፣ እኔን አመስግኑኝ። ሙስሊም ስለመሆናችን የአላህ ተውፊቅ አለበት እንጂማ ዶክተር ሆኖ፣ ፕሮፌሰር ሆኖ፣ ምሁር ሆኖ፣ ሳይንቲስት ሆኖ፣ ምናምን ሆኖ ለድንጋይ እየሰገደ የሚኖር እኮ አለ። ለፀሐይ እየሰገደ የሚኖር እኮ አለ። ለእሳት እየሰገደ የሚኖር እኮ አለ አይደል? የተራ ነገር የመካ ሙሽሪኮች እኮ የመጠቁ ማንነት ያላቸው ሰዎች ናቸው። በእውቀታቸው በተለይ እኚህ ተማረን ምናምን የሚሉት አይደል? አረቡ ዓለም ላይ የታፈሩ የተፈሩ የሚመሩ ማንነቶች ናቸው። ግን ይሰግዱ የነበረው ለማን ነው ያልክ እንደሆነ ምናልባት ዑመር እንደሚሉት እኮ ቴምር ሰርተው ሲያበቁ ጌታችን ነው ብለው ይይዙ የነበሩ ሰዎች እኮ ናቸው። إذن ولولا هداية الله عز وجل لما اهتدوا وكذلك ولولا هداية الله علينا لما اهتدينا። يمنون عليك أن أسلموا። እዚህ ከባዱ ደግሞ ማን እሱ ነው። እኔ ሙእሚን ነኝ፣ ሌላው ሁላ እኔ ካደው እኔ ማመኔ ብለን በኢማናችን የምንመጻደቅ ከሆነ ሙሽኪል አለበት እዛ ጋር። يا أيها الذين آمنوا። አሁን ትኩረት የሚያደርገው ኪታቡ የእርስ በርስ ማህበራዊ ህይወታችንን መን ነው፣ የኢማኑን መን አይደለም ትኩረት የሚያደርገው። ያው እግረ መንገድ ግን ያም አለ ለማለት ያህል ነው የዳሰስኩት።
እናንተ ያመናችሁ ሰዎች ሆይ لا تبطلوا صدقاتكم بالمن والأذى። ሰደቃ አውጥታችሁ ስታበቁ የሰደቃ ያወጣችሁለትን ሰውዬ ተመጻድቃችሁበት እንደገና ማስቸግራችሁት አጅራችሁን አታበላሹ እንጂ ተው አለ الله جل وعز። لا تبطلوا صدقاتكم بالمن ሰውየው ላይ በመመጻደቅ፣ والأذى ሰውየውን በማስቸገር። ማስቸገር ማለት ነው። መመጻደቅ ማለት እንዲህ አድርጌልህ እንዲህ ሆኜ እኔ ባልኖር ኖሮ ደግሞ አንተ የወደቅክ ካልነበርክ እንዴ ማን ያነሳ ነበር? ተራ ሰው የነበርከውን አይደል አምጥቼ ቢዝነስ አስጀምሬ ስራ አስጀምሬ ምናምን አድርጌ ምናምን አድርጌ አሁን አድገ ደግሞ ምናምን ብለን የምንመጻደቀው ማለት ነው። አብዛኛው ይሄ በተለይ ቤተሰቦቻችን ላይ يا حبيبي الله جل وعز وهو الذي جعلكم خلفاء الأرض ورفع بعضكم فوق بعض درجات ليبلوكم فيما آتاكم። አንዳችሁን ከፍ በሀብት ሌላውን ዝቅ በድህነት፣ አንዱን ከፍ በስልጣን ሌላውን ዝቅ በተመሪነት፣ አንዱን በጤንነት ሌላውን በበሽታ፣ ብቻ ከፊላችሁን ከከፊላችሁ በሆነ ነገር ከፍና ዝቅ ያደረግኩት እኔ አላህ ነኝ። ለምን ያልክ እንደሆነ ሊየብሉወኩም ፊማ አታኩም፣ በሰጣችሁ ጸጋ በሰጣችሁ ንብረት ሊፈትናችሁ ብሎ። እኛው ብቻ በልተን እንሙት ብላችሁ ስግብግቦች ሆናችሁ ለራሳችሁ ብቻ ኖራችሁበት ትሄዳላችሁ ወይስ ለሌላውም ትበቃላችሁ? እኛ ያደግንበት ደረጃ ሌሎች የሚደጉ ብላችሁ ለቤተሰቦቻችሁ ትኖራላችሁ፣ ለቤተሰቦቻችሁ ታስባላችሁ፣ ለሀገር ታስባላችሁ፣ ለማህበረሰቡ ታስባላችሁ ወይስ እኔ ካለው እኔ ከሞትኩ ሰርዶ አይብቀል፣ እኔ ካለው ሰርዶ ይኑር፣ እሷን እየበላው እኖራለሁ ብቻ ነው ብሎ الله جل وعز እዚያ ጋር እንደሚናገረው الله سبحانه وتعالى አንተን ባለ ሀብት አድርጎ ከቤተሰብ አካል አንዱን ያንተን ጥቅም ወይንም ያንተን እገዛ ከእጅ አድርጎታል። የሆነች እገዛ ያደረግክለት እንደሆነ አንተ የደረስክበት ቦታ ይደርሳል፣ ኦል አልፎ ይሄዳል። ذاك فضل الله عليك። አንድን ሰው ማብቃት፣ አንድን ሰው ማሳደግ፣ አንድን ሰው ከፍ ማድረግ፣ አንድን ሰው ማስተማር፣ አንድን ሰው ነጋዴ ማድረግ፣ አንድን ሰው ብቻ ከተረጂነት ወደ ረጂነት ማሸጋገር فضل الله عليك። اشكر الله عز وجل على ذلك። አላህን ልታመሰግን ይገባል እንጂ በእኔ በረካ እንዲያርጌ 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 ብለህ እየተመጻደቅ አዛ አታድርገው። ውለታ ባልዋለልኝ እንዲል አታድርገው አለ። وكذلك አዛም አታስቸግረውም ጭምር። ይሄ የሞራል አዛ ነው። መኑ በሞራል ነው። አዛ ማለት ደግሞ በተግባር بمعنى የሆን ነገር ስላደረግክለት በ مقابل ደግሞ የሆን ነገር እንዲያደርግልህ መፈለግ ነው። ያላደረገልህ እንደሆነ demoralize ማድረግ ደግሞ ይህ እኮ ነው። እናንተ ስትባሉ ችግራችሁ እኮ ይሄ ነው። መልካም ሲዋልላችሁ ውለታ ሲዋልላችሁ እንኳን አታውቁም። እንዲህ እኮ ናችሁ እናንተ። ለዛሬ ሰው ደግሞ ለእኔ ቤተሰብ ደግሞ እኛ ምናምን እያሉ አዛ ማድረግ፣ የሆነ ነገር ከእጅ ከሱ ያላደረገልህ እንደሆነ በተለይ ከአቅሙ በላይ የሆነ ከፕሮግራሙ ውጭ ፕሮግራሙን ጥሎ አቅሙ በላይ የሆነ ነገር እንዲያደርግልህ ውለታ ስለዋልክለት مكافأة እንዲያደርግልህ ማድረግን ማስቸገርን አዛ አታድርግ አለ አላሁ ጀለ። መልካም ሰራህለት፣ ዘመድ ይሁን ባዕድ ሰው ስለሆነ መልካም ሰራህለት፣ እርሳው። በቃ ይሄ ነው ኢማን ብሎ ማለት አለቅ እንጂማ ያቺ ሙሐሰባ እንኳን አታድርጋት እንኳን አዛ ልታደርገው ዘንዳ ማለት። قال الواحدي رحمه الله أن يمن بما أعطى መን ብሎ ማለት ሰጥቼ ብሎ መመጻደቅ በሰጠው። وقال الكلبي بالمن على الله في صدقته እኔ መቼም ይኸው ብሎ በአላህ ላይ ለመመጻደቅ መሞከር። አካባቢ ሰው ሁላ እኮ ችጋር አለው። የእኛ መንደር ሰው እር አይወጣም እኮ ቆንጣጭ ነው ማለት ምንድን ነው? ቋጣሪ ነው። እንደው 10 ሳንቲም አያወጣም ደግሞ የሚፈስ ነው ይመስለው። እኔ ግን መቼም ዝም ብዬ እንደዚህ አደረኩኝ ምናምን ብሎ በአላህ ላይ ለመመጻደቅ መሞከር፣ ሰደቃ አወጣሁኝ፣ ይሄ መስጂድ አሰራሁኝ፣ እንደዚህ አደረኩኝ ምናምን ብሎ መመጻደቅ በአላህ ላይ ይህንን ለማለት ነው። አዛ የሚለው ደግሞ ይላሉ አልከልቢዩ رحمه الله لصاحبها ለዛ ሰደቃ ላወጣለት ሰው። ሌሎቹ ደግሞ አዛ ምን ይሉታል? መን ለብቻ እያለ መመጻደቅ እንዲያርጌልህ ምናምን ብሎ፣ አዛ ማለት ደግሞ ሰው ፊት እንዲህ አድርጌለት እንዲህ አድርጌልህ ደግሞ እንደዚህ ትሆናለህ እንዴ እያሉ ሰው ፊት ማዋረድ አዛ በዛ ይሉታል። ወይንም ከአቅሙ በላይ ማሰራት والمكافأة ምና إلى آخره። ለማንኛውም ቁም ነገሩ ምንድን ነው? ለሰዎች መልካም ማድረግ መልካምነት ነው። وأحسنوا إن الله يحب المحسنين። መልካም ስሩ ለሰው።
አላህ ሙሕሲኖችን ይወዳቸዋል። ስለሚወዳቸው ሙሕሲኖች የሆኑ ሰዎች የሆነ በላ አደጋ ቢመጣ እንኳን መውጫ በር ያበጅላቸዋል። ለምን? ስለሚወዳቸው። መልካም ለጋስ የሆኑ፣ ቸር የሆኑ ሰዎች፣ በሰዎች መልካምነት ያላቸው ሰዎች አላሁ ጀለ ወዐዝ ህይወታቸውን የጭንቀትና የጥበት አያደርግባቸውም። በተለይ ቤተሰቦቻቸው ላይ የሆኑ እንግዲያውሳ የሆነ መውጫ ያበጅላቸዋል ቢጨንቃቸው እንኳን። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ጋሩ ሒራ በነበሩበት ጊዜ ጅብሪል መጥቶ ያናገራቸው ጊዜ ከዛ ደንግጠው መጡ አይደል? ኸዲጃ ጋር إني خشيت على نفسي ብለው አሏት አይደለ? እኔ ለነፍሴ ሰጋሁኝ፣ ምን እንደመጣና እንዳናገረኝ እንኳን አላቅም ብለው አሏት አይደለ? እናታችን ኸዲጃ ምንድን ነው ያሉት? والله لا يخزيك الله أبدا፣ እንዳንተ አይነቱን አላህ አያዋርድም አለቻቸው። ለምን? إنك لتصل الرحم إحسان وتحمل الكل إحسان። አየህ፣ አንተ ዝምድናን ቀጣይ ነህ፣ ደካማን አጋዥ ነህ። وتعين على نوائب الحق፣ የመብት ባለቤቶች መብታቸው ሲነፈግ ለምን እኔ እያለሁ ባይ ነህ፣ ለደካማ ተከራካሪ ነህ። እንዳንተ አይነቱን አላህ አያዋርድም። وتقري الضيف፣ እንግዳን አክባሪ ነህ ምናምን ብለው እናታችን አይሻ መልካምነታቸውን የዘረዘሩት። አየህ፣ إذن صنائع المعروف تقي مصارع السوء አሉ ነቢዩ صلى الله عليه وسلم። ለሰዎች መልካም መዋል ድንገተኛ ከሚመጣ አዋራጅ አደጋ ይጠብቃል አሉ صلى الله عليه። ለዚህ ስትል መልካም ሁን ለሰው በቃ እንጂማ እንዲያርጌልህ እንዲያርጌልህ ብለህ የተመጻደቅን እንደሆነ ሙሽኪል ነው የሚሆነው። መልካምነት ለራስ፣ ከዛ ሰውዬ የበለጠ መልካም ያደረገው ሰውዬ ነው ተጠቃሚ የሚሆነው እንጂ ያ ሰውዬማ በቃ እኮ by the way እኛ ባናደርግለት እንኳን አላህ ያደርግለታል ሪዝቁን። በተለይ ቤተሰቦቻችን or ወንድም or እህት ምናምን ምናምን እኛ ላይ ተለጥፈው የሚኖሩ ይኖራሉ፣ ጥገኛ ሆነው የሚኖሩ ይኖራሉ አይደል? በእነዛ ሰዎች እንበሳጭባቸዋለን። ራሳቸውን አይችሉም፣ ሁሌ ምንድን ነው ምናምን ነው እኔ ላይ ተለጥፈው እያለን ብዙ ጊዜ እንበሳጭባቸዋለን አይደል? ነቢዩ ዘንዳ صلوات ربي وسلامه عليه አንድ ሰሃቢ يا جماعة እዚህ ኪታብ ላይ ያለው መስአላ በሙሉ خطير ነው፣ የምንኖርበት ጉዳይ ነው። ለዚያ ነው በትኩረት የማደርገው አንዳንድ ነገሮች ላይ ጠበቅ እያደረኩኝ ብዙ ማብራራው እንጂማ ይህን ኪታብ እንጨርሰው ነበር። እንደ ይዘቱ ቢሆን ነው እስካሁን ጨርሰነው ነበር። እሱን አይደለም እኔ የፈለግኩት። እኔ ይህን ኪታብ እኔ እንደ ማቅራት አይደለም እያያዝኩት ያለው፣ እንደ ሙሐደራ ነው ያዝኩት፣ እንደ ዳዕዋ ነው ያዝኩት። ርዕስ ነው ራሱ። على كل حال جاء رجل إلى رسول الله صلى الله عليه وسلم فقال يا رسول الله إن أخي لا يعمل فهو جالس في البيت يأكل ويشرب وأنا أتعب كما قال። ወንድሜ አይሰራ፣ እኔ ለፋለሁ፣ እኔ ተጋለሁ፣ እሱ ቁጭ ብሎ ይበላል ቤት ውስጥ አዛርጌ የኔን ደም ነው የሚመጣው፣ ያኔ የኔን ላብ ነው እየበላ የሚኖረው። ከዛ ነቢዩ صلى الله عليه وسلم ምን ብለው አሉት? لعلك ترزق بسببه፣ ምናልባች አንተ እየተረዘቅክ ያለሁ በእሱ ሰበብ ይሆናልና ዝም በል አሉት። አላህ ያ ሱብሓነላህ። አንድ ልጅ ስንወልድ የሆነ ርዝቅ ይከፈታል። ሌላ ልጅ ስንወልድ የሆነ ርዝቅ ይከፈታል። አሁንም ሌላ ልጅ ስንወልድ ሌላ ርዝቅ ይከፈታል። ለምን ያልክ እንደሆነ لعلنا نرزق بسبب أولادنا። ابغوا لي ضعفاءكم፣ ደካማዎቻችሁን ፈልጉ፣ ደካማዎቻችሁን ጎብኙ። إنما هل تنصرون إلا بضعفائكم وفي رواية إنما تنصرون وترزقون بضعفائكم። ዱዓፋዎቻችሁን በደንብ አድርጋችሁ አጢኗቸው። ደካማዎቹን ከእናንተ አቅም መለስ የሆኑትን ወረድ ያሉትን ሰዎች በደንብ አፋልጓቸው። ለእነሱ ያኔ መልካም ዋሉላቸው። ለእነሱ በምትውሉት መልካም ነገር ነው እናንተ ታግዛችሁና ተረድታችሁ ነስርን እያገኛችሁ ከበላዕ ተጠብቃችሁ ያላችሁት በዚያ አማካይነት ነው። በተለይ ወላጆች፣ በተለይ ወላጆች፣ በተለይ ልጆች፣ በተለይ ሚስቶች፣ በተለይ ቤተሰብ إلى آخره። ابغوا لي ضعفاءكم። إذن لا تمنوا على أحد ነው እያለን ያሉ። መልካምነት ለራስ እንዳይመስለን የሆነ ሰው እኛ ላይ ተለጥፎ ሲኖር የእኛን ሪዝቅ እየበላን ያለ እንዳይመስለን። ምናልባች በእሱ ሰበብ አላህ እየረዘቀን ያለው الله جل وعلا እኛ ሳናውቅ። أسباب الرزق كثيرة፣ ብዙ ነውና የሪዝቅ በሩ። وفي صحيح أن رسول الله صلى الله عليه وسلم قال ثلاثة لا يكلمهم الله ولا ينظر إليهم يوم القيامة። ሶስት ሰዎችን አላህ አያናግራቸውም የቅያማ ዕለት። ولا ينظر إليهم يعني نظر الرحمة፣ የእዝነት እይታም አያቸውም የቅያማ ዕለት الله جل وعز። ولا يزكيهم አያጠራቸውምም፣ አላህ ይቅር ብሎ ወደ ጀነትም አያስገባት። እንግዲያውሳ ከነ ወንጀላቸው ጀሃነም ነው የሚወረውራቸው። ولا يزكيهم። ሌሎቹን ግን ከነዚህ ከሶስቱ ውጭ የሆኑትን ግን ወይንም እንደነዚህ አይነት ወንጀልና ተመሳሳይ የሌለባቸውን ግን يزكيهم ያጠራቸዋል፣ ይቅር ይላቸዋል፣ ያልፋቸውና ጀነት ግባ፣ ዱንያ ላይ እንደደበቅኩልህ ዛሬም ይቅር ብያለሁ፣ ጀነት ግባ ሂድ ብሎ ይለዋል። እነዚህን ግን ولا يزكيهم ማለት አያጠራቸው፣ ከነ ወንጀላቸው ጀሃነም ያወርዳቸው። ولهم عذاب أليم ለእነሱ ደግሞ አሳማሚ ቅጣት አለላቸዋል። አንደኛ المسبل ሱሪውን ጎታች፣ ሱሪ ጎታች። ነቢዩ صلى الله عليه وسلم ምን ብለዋል? ما أسفل من الكعبين من الإزار فهو في النار። ከሽርጣችን ከልብሳችን ከቁርጭምጭመታችን በታች ሆኖ መሬት የሚጎትተው የወንድ ልብስ ከዛ በታች ያለው አካል የጀሃነም ነው። ሰውየው ሙእሚን ሆኖ እንኳ ጀነት ቢገባ ከዛ በታች ያለችው አካል ጀሃነም ገብታ ትቃጠላለች ብለዋል صلى الله عليه وسلم። يا أخي ከነቢዩ ጋር እኮ ክርክር ነው ይዘን ያለ ነው። ለምን አስፈለገ? ዛሬ ደግሞ ፋሽን ሆኖ መጣ አይደል? ፋሽን አድርጋችሁ ልብሳችሁን የምታሳጥሩ ወንድሞች እንደ ሱና አሳጥሩ። በሁለቱም እናገኛለን። ፋሽኑንም ታገኛላችሁ፣ ሱናውንም ታገኛላችሁ። ስለዚህ ሁለት ተገኘ ማለት ነው። አልሐምዱሊላህ ዛሬ ወትሮውን የጅልነት መገለጫ የነበረው ዛሬ ፋሽን ሆኖ መጥቶ ሀታ ምዕራባውያን እንኳን ሱሪያቸውን እያሳጠሩ ካፊሩም ሱሪውን እያሳጠረ ነው። ችግሩ እንደው ቃሪያ ነው ሚጥሚጣ ነው ምናምን አድርገውት አልወጣ አልገባ ብሎ ያስቸግራቸዋል እንጂ እሱ ነው እንጂ ችግሩ okay ከሚረዝም ይሻላል። إذن المسبل ሙስሊም እንትን ነው። ሙስቢል ለምን ይህን ያህል ያኔ ሱሪ ረዘመ አጠረ ለምን ያላችሁ እንደሆነ ሙስሊም ሁሌ قوي ነው፣ ሁሌ نشيط ነው፣ ሁሌ ready ነው። ሙስሊም ጎታታ ዘልፋፋ አይደለም። ሙስሊም ሙእሚን ዘልፋፋ ዘረክራካ አይደለም። Gentleman ነው። አለባበሱ ምናምኑ ዝግጁ ነው ሁሌ ለሆነ ነገር፣ የሆነ ነገር የተፈጠረ እንደሆነ ለመሮጥ ለመምታት إلى آخره ምናምን የተፈጠረ is ready። ግን ዘረክራካ ከሆነስ፣ አለባበሱ የተጎተተ ምናምን ከሆነስ፣ ይሄ የዘመኑ ወጣት ፓንቱን እያሳየ እንደሚሄደው ዝቅ አድርጎ ሱሪው እንደሚያስረው ምናምን ከሆነስ ዘልዛላ ነው፣ ደካማ ነው። ስለዚህ ሙስቢል ሲባል ተራ ይመስለናል። ብዙ ሚስጥር አለው ያብራራ ነው እንደሆነ። ثم قال والمنان የደርሳችን ዋናው ርዕሱ ይህን መናን ማለት ተመጻዳቂ፣ እኔ አድርጌልህ እንዲህ ሆኜልህ እንዲሁ እናቱ ላይ እኮ የሚመጻደቃል። እናቱ ይኸው ልጆችሽ በሙሉ ርቀውሻል፣ እኔ ነኝ እንጂ ያለሁሽ፣ እኔ ባልኖራት ኖሮ፣ እኔ ባልኖር ኖሮ አባቴ፣ እኔ ባልኖር እናቴ እያለ እናቱ ላይ የሚመጻደቃል። لا إله إلا الله። ምን ይገርማል? በአላህ ላይ የሚመጻደቃል አይደለ? يمنون عليك أن أسلموا ቅድም እንዳልኩ እሱም አለ አይደል? ቀልብ የደረቀች እንደሆነ ሙሽኪል እኮ ነው። ስለዚህ መን የሚገባው ለአላህ ብቻ ነው፣ ከማንም ምንም ስለማይከጅል፣ እኛ ግን እንከጅላለን። ከአላህም ከሰው ስለምንከጅል የሆነ ነገር አንተ አደርግልሃለሁ፣ አንተ የሆነ ነገር ለምን ለእኔ ታደርግልኝ? ስለዚህ መና አያስፈልግም። መናን። ثم قال والمنفق سلعته بالحلف الكاذب። ነጋዴ ልተርጉሞ ተርጉሞ ነጋዴ መርካቶ፣ ፒያሳ፣ ፉላን አላን ምናምን በየሸቀጡ በየንግዱ ዓለም ያላችሁ ወንድሞች والمنفق سلعته بالحلف الكاذب በውሸት ምሎ ገበያውን የሚያደራ ነጋዴ አሉ صلى الله عليه وسلم። መሐላ በገበያው ዓለም በእውነትም ቢሆን እንኳን የተከለከለ ነው። በእውነትም ቢሆን يا جماعة general law ያዙልኝ بالله عليكم። በእውነትም ቢሆን የተከለከለ ነው። የጃፓን ምርት ነው። قضي الأمر። ኧረ ተው ወላሂ አያስፈልግም። የጃፓን ምርት ነው። ከገዛ ይግዛ፣ ካልገዛ ይተው። ሪዝቄን ያመጣልሃል አላህ። በቃ ይሄ ነው። እሺ አሁን መሀላችን በሁለት ነው። አንደኛ ምርቱ ያልሆነን ነገር ለሌላ ምርት የሆነ ነገር ለጥፈንበት ስናበቃ أليس هذا هو الحال አይደል? ይሄ እውነታው ይሄ አይደል? ምርቱ የሌላ ሀገር ነው። የሌላን ሀገር brand አምጥተን እዚህ ላይ እንለጥፍበታለን። ይሰራል፣ ሀገሬ ላይ or ውጭም ይሰራል። إذن ይሄኛው ኮፒ ነው። ከዚያ ምን ብለን ነው original ነው እንላለን። አይ ያጠራጥራል። ወላሂ እኔ ሙስሊም እኮ ነኝ።
ለምን ያልክ እንደሆነ በ original ኡ ዋጋ ሊሸጠው ዘንድ ማለት ነው። ስለዚህ በቃ original is original፣ በቃ አለቀ። አንድ የተናገረ በቃ brand ኡን ነገርክ ነገርክ፣ قضي الأمر፣ መሀል ላይ አያስፈልግም። በእውነትም ቢሆን ማለት ነው። በውሸት የሆነ እንደሆነ ደግሞ የከፋ ነው። ከዚህ ቀደም ነግሬያቸዋለሁ አይደል? አብዱራህማን ኢብኑ ዐውፍ እና ሰዓድ ኢብኑ መን ለዓለሁ ብቻ ረስቻለሁኝ። ብር ተበዳደሩ ነጋዴ። فإذا تداينتم بدين فاكتبوه፣ ብድር ስትበዳደሩ ጻፉት። መጻፍ ካልካላችሁ የሚጽፍላችሁ አምጡና ጽፉ። ጻፍና ስትባል እምቢ እንዳትል አንተም ምስክር ሲፈለግም ኑና መስክሩ። አላህ ህግ እኮ ነው፣ የግብይት ህግ አወረደ ቁርአን ውስጥ ሱረቱል በቀራ ረጅሟ አያ፣ ሙሉ page ኡን የያዘችው አያ፣ ሙሉ page የያዘ አያ የለም ቁርአን ውስጥ፣ እቺ ብቻ ነው። ለምን የተባልክ እንደሆነ በጣም serious ጉዳይ ስለሆነ፣ ማህበረሰቡን ሊያባላ ሊያጋጭ ምናምን የሚችል ነገር ስለሆነ ሳንቲም ነዋ። وتحبون المال حبا جما፣ ብርን ትወዳላችሁ እንደው ፍቅር አድርጋችሁት ብሏል አይደል አላህ። የብር ጉዳይ ስለሆነ ሊያሳስት ስለሚችል ስትበዳደሩ ጻፉት አለ አላህ። جيد። إذن በአጋጣሚ ስተው or እቺ አያን ዘንግተው or ግድ የለም ምናምን ብለው or busy የሆነው وإن كنتم على سفر وأمن بعضكم بعضا ምንድን ነው የሚለው? فرهان مقبوضة አለ። ሰፈር ላይ ካላችሁ እንኳን ስትበዳደሩ ዝም ብሎ እንዳትበዳደሩ ዕቃ ተያይዛችሁ ተበዳደሩ አላለ። አየህ፣ ለመጻፍ ጊዜ ካጣችሁ፣ ወረቀት አጣህ ምናምን ጉዞ ላይ ነው ያለው። ተበዳደር ካደለ 10 ብር አበድሬ or 1000 ብር አበድሬ የሆነ ብር አበድሬ ስትል ሞባይልህን አስይዘኝ፣ ጃኬትህን አስይዘኝ፣ ሰዓትህን አስይዘኝ የሆነ ነገር فرهان مقبوضة አለ። Serious፣ ቀልድ የለም እስላም ላይ፣ ይሄ ይሉኝታ ምናምን ምናምን የለም። ለማንኛውም በሆነ ምክንያት አብዱራህማን ብኑ ዐውፍና ያ ሰሃቢ ሳዕድ የሚባለው ሰሃቢ ተበዳደሩ። በቆይታ ብሩን ሊጠይቅ ሲመጣ አብዱራህማን 7000 ዲርሃም ነው ያበደርኩ አሉ። ያኛው ደግሞ የለም 4000 ነው የተበደርኩት አሉ። አሁን አረ ሰባት ነው አራት ነው ሰባት ነው አራት ነው በሚል የሀሳብ ልዩነት ተፈጠረ። ዑመር ጋር እንሂድ አሉ። ዑመር ጋር ሄዱ رضي الله عنه وأرضاه። ሰባት ነው አራት ነው በሚል ተከላለፉ። ከዚያ ዑመር ምን ብለው አሉ? በል እንግዳውሳ ሰባት ነው ያበደርኩ ብለህ ማል አሉት። ቁም ነገሩ ይሄ ነው። المنفق سلعته بالحلف الكذب أو كاذب። ይህንን ነው ማስተማር የፈለጉት። ሰባትን ያበደርኩ ብለህ ማል አሉት። ከዛ አብዱራህማን ብኑ ዐውፍ رضي الله عنه وأرضاه ምን ብለዋል? والله ما كنت لأحلف لدنانير፣ ወላሂ የአላህም ስም ጠርቼ ወላሂ ሰባትን የሰጠሁት ብዬ ላልምል ለብር ብዬ ለተራ ብር ብዬ አሉ። የሰጡትም ሰባትን የሰጡት እርግጠኛ እኮ ናቸው። ግን ማል ለሚለው ቃል no ለብር ብሎ እንዴት የአላህ ስም ይነሳል ብለው አከበዱት ጉዳዩ። በእውነት እኮ ገበያ ላይ ዛሬ ስንምል የምንውለው አብዛኛው በውሸት አይደል መሀላው? ወላሂ የገዛሁት በዚህ ነው፣ ወላሂ አያዋጣም፣ ወላሂ it's brand፣ ወላሂ እንደዚህ ነው፣ ወላሂ ሺህ ጊዜ ወላሂ እያለ ነው የምንውለው ገበያ። إذن من الكبائر፣ ከባኢርነቱ ብቻ ሳይሆን إن الله لا ينظر إليه يوم القيامة ولا يكلمه ولا يزكيه وله عذاب أليم። ከዚህ የከፋ ነገር አለ يا جماعة? إذن መስአላው ከባድ ስለሆነ ጥንቃቄ ይበጃል ነው። الله سبحانه وتعالى ያግራልን። መናን የሚለውን ዋናው ርዕሱ ግን እነዚህ በሙሉ የሚመለከቱን ናቸውና الله جل وعز ይቀበልን ይቀበላችሁ፣ ይጠብቀን ይጠብቃችሁ። በዱንያ በተለይ በዛሬ ዘመን ቅያምን ብዙ ምልክቶቿን رأي العين የሚታዩ ብዙ ምልክቶቿን እያየን ባለንበት ዘመን ላይ በቀላሉ ልንተዋቸው የምንችላቸውን ነገሮች ብንተዋቸው፣ እነዚያን ነገሮች ብንተዋቸው፣ ስንተዛዘን አንዳችን ለሌላችን ስንኖር አላህ ደግሞ ያዝንልናል። አላህ ነገራቶችን ገራ ያደርግልናል። ግን ስንከፋፋ ለሰዎች ውለታ የዋለን እንደሆነ ስንመጻደቅበት፣ ሞራሉን ስንጎዳው إلى آخره አላህም ይቀየመናል፣ አጅራችንንም ያሳጣናልና መጠንቀቅ ይበጃል። الله جل وعز ይቀበል ይቀበላችሁ። صلى الله على نبينا محمد وآله وصحبه أجمعين።